ከተራራ መውጫ ዕቃ ውስጥ አንድ የኤሌክትሪክ ገመድ የሚመስል ነገር ቦርን አወጣና አንዱን ጫፍ ከመቆንጠጫው ላይ ከታሰረው ሌላኛው ገመድ ጋር አያያዘው። በመቀጠልም ከሬቤካ ራቅ ብሎ ብዙ እርምጃዎችን ተራመደ። ሁለቱም በዘንባባ ዛፎች ጥላና በራሱ በኤልጋባል ሕንፃ ጥላ ስለተሸፈኑ ለእይታ የተጋለጡ አይደሉም። በተለይ ደግሞ ሕንፃው መብራት ያለው ዳርና ዳር ላይ በመሆኑ አሁን ያሉበትን ከሕንፃው መሃል ቦታ ላይ ለእይታ የሚያጋልጣቸው አይነት አልነበረም። ቦርን ዕቃዎችን አሰናድቶ ከጨረሰ በኋላ የተራራው አለት መቆንጠጫውን ጉጠት ይዞ ከሕንፃው ትንሽ ራቅ በማለት ወደ ሕንፃው አናት ለመወርወር ሲሰናዳ የተመለከተችው ሬቤካ፣
ይሄ ነገር የሚሰራ አይመስለኝም፣ ምክንያቱም ሕንፃው አፋፍ ላይ ዘበኞች ሊኖሩ ይችላሉ
ስትለው ቦርንም ፈገግ ብሎ አይዞሽ፣ አሁን በምንሰራው ነገር እርግጠኛ ስለሆንኩኝ በእኔ መተማመን ትችያለሽ አላትና ውጭ ያሉት የጭነት መኪኖች ሞተራቸው እስከሚነሳ ድረስ ጠበቀና በጭነት መኪኖቹ ድምፅ ታግዞ ጉጠቱን በኃይል አሽከርክሮ ወደ ላይ ወደ ሕንፃው አናት ላይ ወርውሮ ካሳረፈ በኋላ ገመዱን ወጥሮ በመያዝ ጉጠቱ የሕንፃው አናት ጣራውን በደንብ ቆንጥጦ እንዲይዝ አደረገ። ቀጠልናም ሌላኛውን የመጠባበቂያ ገመድ ወገቡ ላይ አስሮ በገመዱ እየተሳበ ወደ ላይ ወጣና ሕንፃው ግማሽ ላይ ሲደርስ ሬቤካም የገመዱን ጫፍ ይዛ ወደ ላይ ወደ ሕንፃው አናት ላይ መውጣት ጀመረች። ቦርን ሕንፃው አናት ላይ ከደረሰ በኋላ በሁለት እጆቹ የሕንፃውን አናት ከፍታ በመያዝ ወደ ላይ ከተሳበ በኋላ የሕንፃው ጣራ ላይ ሙሉ በሙሉ አረፈ እና ጣራውን ሲቃኝ ሁለት ጠባቂዎች ኤኬ 74 መሳሪያቸውን ታጥቀው ከሕንፃው አናት ላይ ጥበቃ ሲያደርጉ ተመለከተ። አንደኛው ወታደር ሰማያዊ መብራት ብልጭ ድርግም ከሚልበት መብራት ጎን የቆመ ሲሆን፣ ሌላኛው ወታደር ደግሞ ከነሱ በተቃራኒ በኩል ወደ ታች ቁልቁል የሚያይ ወታደር ነበር። ከጥቂት ጊዜ በኋላም ሕንፃው አናት ላይ ሬቤካም ወጣችና ከቦርን ጎን ቆመች። በመቀጠልም
አየ፣ ይህ ህንፃ የሄሊኮፕተር ማሳረፊያ ቦታ አናቱ ላይ አለው። መብራቱም ሊበራ የቻለው አሁን የሚጠበቅ ሄሊኮፕተር ስለሚመጣ ነው
ስትለው፣ ታዲያስ ልክ ነሽ። ትክክለኛው ሰሚድ አብዱልቃሂር እንግዲህ እንደዚህ ባለ መልኩ ነው የሚወጣውና የሚገባው ማለት ነው ብሎ መለሰላት። ሄሊኮፕተሩ ከሚያርፍበት ቦታ ትንሽ ራቅ ብሎ በጠንካራ መስታወት የተሰራ ሰውንም ሆነ ዕቃዎችን ማሳለፍ የሚችል ከታች ወደ ላይ የሚከፈት በር ስላለ ቦርን በእርግጠኝነት ይህንን ኤልጋባል ተኩላና ሰላቢ የሆነው ሰሚድ አብዱልቃሂር እዚህ እንደሚገኝ ማረጋገጫ ሆነለት። ስለዚህም ለሬቤካ በዚያኛው ጫፍ ላይ የሚገኘውን ጠባቂ ላይ ጥቃት እንድትሰነዝር ከጠቆማት በኋላ እሱ የሄሊኮፕተሩ ማረፊያ ጋር የሚገኘው ጠባቂ ለማጥቃት ተንቀሳቀሰ። የህንፃው አናት ሻካራ ከመሆኑም በላይ እላዩ ላይ የአሳንሱሩ መጨረሻ መግቢያ በር፣ የውሃ ታንከሮች እና የሳተላይት signal መቀበያ ሳህኖች በመኖራቸው የእነሱን ጥላ ተጠቅሞ ተንቀሳቀሰና መሰረቱ ላይ አጎንብሶ አንድ ሲሚንቶ የተቀላቀለበት ጠጠር በማንሳት ከሱ 20 ጫማ ርቀት ላይ የሚገኘውን የውሃ ታንከር ወርውሮ በመምታት አስጮኸው። የታንከሩን ጩኸት የሰማው ጠባቂም ወዲያውኑ በፍጥነት ኤኬ 74 መሳሪያውን ድምፁን ወደ ሰማበት ቦታ ላይ አነጣጥሮ ተንቀሳቀሰና ልክ ታንከሩ ጋር ሲደርስ ለቦርን ጀርባውን ሰጥቶ ቆመ። ቦርንም በጣም ፈጣን በሆነ ሁኔታ ተንደረደረና ጠባቂው ጋር ደርሶ በክንዶቹ አንገቱን አነቀና ከዚያም በኋላ ክንዶቹን አዙሮ የጠባቂውን አንገት ቀጭቶ ገደለውና ጠባቂው የያዘውን አውቶማቲክ ኤኬ 74 መሳሪያ ከሰውየው ነርቭ አልባ እጅ ላይ ወሰደ። በመቀጠልም ሬቤካን ወደ ላከበትና ጣሪያው ጥግ ላይ ጥበቃውን ሲያደርግ ወደ ነበረው ጠባቂ ለመሄድ ታንከሩን ዞሮ ሲያይ ቦርን ጠባቂው ከሬቤካ በተሰነዘረበት ጥቃት በጠጠር የተሸፈነው የህንፃው አናት ላይ ተዘርሮና ሬቤካም ከተዘረረ ሰው አጠገብ ቆማ ተመለከተ። ልክ በዚህ ጊዜም አንድ ሌላ ሶስተኛና ቦርንም ሆነ ሬቤካ ያላስተዋሉ ጠባቂ ወደ እሱ አቅጣጫ እየተሳበ መሆኑን የተመለከተው ቦርን በፍጥነት ህንፃው አናት ላይ እየወጣ ወደ ሬቤካ አቅጣጫ መሮጥ ጀመረ። ጠባቂው የክንድ ያህል ርቀት ከሬቤካ አጠገብ እንደቀረበም ሬቤካ ተሽከርክራ ኤኬ 74 የያዘ ክንዱን በእርግጫ ጠለዘችው። ቀጥላም በቦክስ ሆዱን ነረተችውና በፍጥነት ጉሮሮን አንቃ ያዘችው። ጠባቂው ለሌሎች ጠባቂዎች ምልክት ለመስጠት ያህል መሳሪያውን ለመተኮስ ሲፍጨረጨር ሬቤካም ጉሮሮን ጥብቅ አድርጋ ስላነቀችው ተዝለፍልፎ ለመውደቅ ተውተረተረ። ልክ በዚህ ቅጽበትም አንድ ነገር ብልጭ አለና ወዲያውኑ የአንዳቸው ሰውነት ውስጥ ገብቶ ጥፍት አለ። ሬቤካም ራሱን ሊስት ያለውን ጠባቂ አፍንጫውን በመዳፏ በኃይል ስትመታው የአፍንጫው አጥንት ወደ ራስ ቅሉ ሰርጉዶ ስለገባ ጠባቂው ወለሉ ላይ ሳያርፍ በፊት ነበር ሕይወቱን ያጣው። ቦርን ከሬቤካ አጠገብ ደርሶ እንደቆመም ፈገግ ብላ ሳቀችና ወዲያውኑ አይኗ ግልብጥብጥ ካለ በኋላ ክንዱ ላይ ተዝለፈለፈች። በዚህ ጊዜም ከጎኗ በኩል ሙቅ ፈሳሽ ስለተሰማው ሶስተኛው ጠባቂ በጩቤ እንደወጋ ታወቀ። ወለሉ ላይ አጋደማትና ልብሷን ከፍ አድርጎ ቁስሏ ምን ያህል እንደጎረጎደ ይመለከት ጀመር። ቦርን ሰውነቷን እየተመለከተ ባለበት ሰዓት ሬቤካ ቀና ብላ
አትጨነቅ፣ ይልቅ እኔ እንቅፋት እንዳልሆንብህ አሁኑኑ ብትንቀሳቀስ ይሻላል
አለችው። ዝም በይ አላትና ቦርንም የእጁን ጣቶች ልኮ ጩቤውን ሰውነቷ የወጋበትን ቦታ መዳሰስ ጀመረ። በእርግጥ ጩቤው በጣም ወደ ውስጥ ገብቶ አንድም የሰውነት አካሏን ባይጎዳም ቁስሏ ትልቅ በመሆኑ ብዙም ደም ሊፈሳትና ለሞት ሊያበቃት የሚችል አይነት ቁስል መሆኑን አወቀ። ስለዚህም ከላይ ያደረገችውን ልብስ ቀደደና የቁስሏን ዙሪያ ግጥም አድርጎ አሰረው። ቁስሏን ካሰረ በኋላ ደሙ ላፍታ ያህል የቆመ ቢመስልም ከትንሽ ጊዜ በኋላ ግን የታሰረውን ልብስ አርሶ ወደ ውጭ መፍሰስ ጀመረ።
አሁን ልብ ብለህ አዳምጠኝ
አለችው ጥድፊያ በሚታይበት ድምፅ እየቀጠለች። ከዛም
እውነተኛው ሰሚድ አብዱል ቃሂር ከቀኝ አይኑ ጥግ ላይ የሆነ ጥቁር ነጥብ አለው። ከዚያ በላይ ደግሞ እዚያ ቦታ ላይ ቶሎ ቶሎ ይንቀጠቀጣል። ይህን ደግሞ ማናቸውም የሱ ተመሳሳይ ሰዎች ሊፈጽሙት የማይችሉት ነገር ነው
አለችው። ቦርንም እንደ ሰማት ለማሳወቅ ያህል ራሱን ከፍና ዝቅ አደረገላት። ቀጥሎም ከቅድሙ ቅዳጅ የተረፈውን ጨርቅ እንደገና በፊት ታስሮ የነበረው ቦታ ላይ ውጥር አድርጎ አሰረላት።
አሁን መሄድ ትችላለህ
አለችው እዚያው የተኛችበት ቦታ ላይ ሆና አንጋጣ እየተመለከተችው። ነገር ግን እሱ በጥርጣሬ ተሞልቶ እዚያ መቆሙ ስለተመለከተች
በል ሂድ እንጂ እኔ አሁን ደህና ነኝ። በዛ ላይ ደግሞ የሞሳድ አባል ስለሆንኩኝ ራሴን መጠበቅ እችላለሁ
ስትለው አይዞሽ ተመልሼ ወደ አንቺ እመጣለሁ አላት። እሷም የሽሙጥ ፈገግታ ፈገግ ብላ
እንደማትመለስ አውቃለሁ። ለማንኛውም አመሰግናለሁ። በላውን ተንቀሳቀስ
ስትለው ያለው ጊዜ በጣም አጭር መሆኑን አውቆ እሷን ማሳመን ተወና ወደ ሄሊኮፕተሩ ማረፊያ ቦታ በፍጥነት እየሮጠ ሄዶ እሱ ከገደለው ወታደር ላይ ልብሱን ገፈፈና የጠባቂውን የደንብ ልብስ ለበሰ። ቀጥሎም የጩቤውን ሹል ጫፍ ከሻካራና በጠጠር ከተሞላው የህንፃው አናት ወለል ላይ ተጭኖ በመያዝ የጩቤውን ጫፍ ሰበረው። በማስከተልም የሰበረውን ጩቤ አናቱን ተጠቅሞ የመስታወቱን በር ላይ የተገጠሙትን ብሎኖች እየፈታ ላላቸው። ቀጥሎም የመስታወቱን በር በእጁ ወደ ላይ ያነሳና ወደ ውስጥ ዘለቀ። እታች ከበሩ ጋር የተያያዘ መንሰላል ላይም እየተራመደ የአሮጌ ዕቃ ማከማቻ ክፍል ወለል ላይ ደረሰ።
የዕቃ ማከማቻው በርን ሲወጣም አንድ በግራና በቀኝ በኩል የተዘረጋ ኮሪደር አገኘ። ከፊት ለፊቱም አንድ ግማሽ ግድግዳ ስለተመለከተ በቀጥታ ወደ ግድግዳው ሄደና አጎንብሶ ወደ ታች ሲመለከት በመርከብ እንዲጓዙ ጊዜያቸውን የሚጠባበቁትን ኮንቴነሮች ተመለከተ። ስለዚህም በግራ በኩል የሚገኘውን ኮሪደር ይዞ ትንሽ ከሄደ በኋላ አንድ በርን ከፍቶ ገብቶ ወደ ታች በፍጥነት ደረጃዎቹን ወረደ። ደረጃዎቹን ወርዶ ከምድር ቤቱ ወይም ኮንቴነሮቹ ካለበት አንድ ፎቅ ከፍ ብሎ ከሚገኘው ፎቅ ላይ አንድ ሌላ ጠባቂ አግኝቶ ሰላም ሲለው ዝም ብሎት እየተጣደፈ አለፈው። ያ ጠባቂም የቦርንን ክንድ ያዘና ደግሞ መሳሪያ የት አለ ብሎ ጠየቀው። ቦርንም መሳሪያማ ይሄ ነው ብሎ የጠባቂውን ጭንቅላት ከግድግዳው ጋር ሲያላትመው ጠባቂው ወዲያውኑ ተዝለፍልፎ መሬት ላይ ወደቀ። ቦርንም ከጠባቂው ላይ ኤኬ 74 መሳሪያውን ወስዶ ወደ ታች ወደ ምድር የሚያወርደውን ደረጃ እየተንደረደረ ከወረደ በኋላ እታች የምድር ክፍል መግቢያ በር ላይ የቆመውን ጠባቂ እንደ ማሳለፍ ብሎ ካታለለው በኋላ በመቀስፈት ወደ ኋላ ተመልሶ በያዘው መሳሪያ ሰደፍ የጠባቂውን ሆድ መታው። ጠባቂውም ወደፊት ታጥፎ ወለሉ ላይ ሲንከባለል ቦርን በሰደፉ ማጅራቱን ወግሮ ገደለውና ሬሳውን ስቦ ከጨለማ ቦታ ላይ እንዳይታይ አድርጎ አስቀመጠው። አሁን የያዛቸውን ሲም ካርዶች 12ቱን ከዶን ፈርናንዶ የተላኩት ኮንቴነሮች ላይ ለጥፎ ይህን ሕንፃና ውስጡ የሚገኙትን ነገሮች ለማጋየት 10 ደቂቃ ብቻ እንደሚቀረው በውስጡ አሰላ። ከዛም ቶሎ ቶሎ እያለ ሲም ካርዶቹን እያወጣና ከጀርባቸው የሚገኘው ማጣበቂያ እየላጠ ስድስት ኮንቴነሮች ላይ እንደለጠፈ ከኋላ በኩል "አንተ ዘበኛ፣ እዚህ ደግሞ ምን ታደርጋለህ?" የሚል ድምፅ ሰምቶ ዞር ሲል የሰሚድ አብዱልቃሂርን ፊት መመልከት ቻለ። ስለዚህም ከኮንቴነሮቹ መሃል ወጥቶ ወደ ሰሚድ አብዱልቃሂር ቀረበ። ሰሚድ አብዱልቃሂር የቦርንን ፊት እንግዳ ስለሆነበት ፊቱን ቋጥሮ "በእውነት አንተን ከዚህ በፊት እዚህ ህንፃ ውስጥ አይቼ አላውቅም" አለው። "ዛሬ ጠዋት እዚህ ክፍል ውስጥ ጥበቃን እንዳደርግ ነው የተሰየምኩት" አለ ቦርን። ሰሚድም ከቦርን ኋላ እየመጡ ለሚገኙት ሁለት ጠባቂዎች ጭንቅላቱን ሲነቀንቅ ሁለቱ ሰዎች ቦርንን ከግራና ከቀኝ ሆነው እና ኤኬ 74 መሳሪያቸውን ደቅነው ከኮንቴነሮቹ መሃል አወጡትና ወደ ሰሚድ አብዱልቃሂር አቀረቡት። በዚህ ሳምንትም ሆነ ዛሬም ቢሆን ማንም ሰው የኤልጋባል ውስጥ ጥበቃ እንዲያደርግ አልተደረገም ብሎ ወደ ቦርን ሲቀርብ ከጠባቂዎቹ አንዱ የቦርን መሳሪያ እያስፈታ ነበር። ለመሆኑ አንተ ማነህ? እንዴትስ ሳትታይ እዚህ ህንፃ ውስጥ ልትገባ ቻልክ? ብሎ ሲጠይቀው ቦርን ፈገግ ብቻ ብሎ መልስ ስላልመለሰለት ለማንኛውም አሁን የጀመርነውን ነገር በኋላ እነዚህ ዕቃዎች ወደ ወደብ ከተጫኑ በኋላ እንጨርሰዋለን አለው። ቦርንም በቀኝ በኩል የሚገኘውን ወታደር ክንዱን ያዘና ወገቡን ወደ ታች ለምጦ ወታደሩን የያዘበት እጁን ሲያወናጭፍ ሰውየው ወደ መሬት ተፈጠፈጠ። ሁለተኛውን ወታደር እጁን ጠመዘዘና ከእጁ ኤኬ 74 መሳሪያውን ነጥቆ ካስጎነበሰው በኋላ በያዘው መሳሪያ ሰደፍ የወታደሩን ጭንቅላት ስለወቀረው ወታደሩ ራሱን ስቶ ከመሬት ላይ ተዘረረ። በፊት መሬት ላይ ወድቆ የነበረ ወታደርም ተነስቶ ጥቃት ለመሰንዘር ሲቃጣ ቦርን በጉልበቱ በኃይል የወታደሩን ራስ ቅል መትቶ ሰበረውና ወደ ሞት አሸጋገረው። ልክ ይህን ነገር አድርጎ ቀና ሲልም ከጥርሱ አጠገብ ሰሚድ አብዱልቃሂር ማካሮቭ ሽጉጡን ደቅኖ አገኘው። እንዳትንቀሳቀስ፣ ያለበለዚያ ይህንን ጭንቅላትን አፈነደዋለሁ ብሎ ሰሚድ አብዱልቃሂር አንባረቀበትና እጅህን ወደ ጎን ዘርጋ ብሎት ካዘረጋው በኋላ በጣም በጥንቃቄ ፈተሸው። ነገር ግን ከቦርን ላይ ምንም ነገር ሊያገኝ ስላልቻለ በጣም በንዴት እየተንጨረጨረ ወደ ቦርን ሲጠጋ አብዱልቃሂር የተቀባው ሽቶ የቦርንን አፍንጫ ሰርስሮ ገባ። ቦርንም ከ5 ደቂቃ በኋላ ማናቸውም እዚህ የሚገኙ ነገሮች ሁሉ ወደ አመድነት ስለሚቀየሩ ምንም ማድረግ አትችልም አለው። የአብዱልቃሂርን አይን እየተመለከተ። አሁን ሰዓቱ በፍጥነት እየሮጠ ስለሆነ ቦርን ውሳኔ ላይ ደርሶ ፈገገና እጁን ኪስ ውስጥ ከተተ። ምን እያደረክ ነው? ደግሞ እጅህን ከኪሱ ውስጥ አውጣው አለውና ማካሮፍ ሽጉጡን ፊቱ ላይ እያውለበለበ ቀስ ብለህ ደግሞ ቀስ በል አለው። ቦርንም በቀስታ እጁን ከኪስ ውስጥ አወጣ። አሁን መዳፍን ክፈት አለው። ቦርንም እንደታዘዘው መዳፉን ሲመለከት አብዱልቃሂር ማካሮቭ ሽጉጡን ከቦርን አጠገብ አነሳና ጎንበስ ብሎ መዳፉን ሲመለከት ቦርን የአብዱልቃሂር የክራንቻ ጥርስ artificial መሆኑን ተመለከተ። ወዲያውኑም የአብዱልቃሂርን አገጭ ከታች ወደ ላይ በመዳፉ መትቶ ጥርሶቹ እርስ በርስ እንዲፋጩ አድርጎ artificial ጥርሱ እንዲሰበርና ውስጥ ያለው hydrogen cyanide አፍ ውስጥ እንዲፈስ አደረገ። ስለዚህም ሰሚድ አብዱልቃሂር በሁኔታው ተደናግጦ cyanide መርዙን ዋጠው። መርዙም በከፍተኛ ፍጥነት አብዱልቃሂርን ገደለው። ቦርንም የአብዱልቃሂርን ሬሳ ጎትቶ ከህንፃው ጥግ ላይ ከሚገኝ ክፍተት ውስጥ እንዳይታይ አድርጎ ሸቀው። በመቀጠልም የቀሩት ስድስት ተቀጣጣይና ከባባድ ፈንጂዎች የተጫነባቸው ኮንቴነሮች ላይ ሲም ካርዱ ለጥፎ ጨረሰ። ሲም ካርዶቹን ለጥፎ በጨረሰበት ሰዓትም አራት ወታደሮች ወደ እሱ አቅጣጫ ሲመጡ በመመልከቱ በፍጥነት ከኪሱ ስልኩን አወጣና ሲም ካርዶቹን ሊያቀጣጥልና ሊያፈነዳቸው የሚችለውን ቁጥር ደውሎ ወደ ሰዎቹ አቅጣጫ እየሄደ ትዕዛዝ የሚታይበት ድምፅን በመጠቀም እነዚህ ሳጥኖች ወደ ወደብ እንዲጫኑ አሁን ሰሚድ አብዱልቃሂር ትዕዛዝ አስተላልፍ ብሎኛል ብሏቸው ሰላምታ ሰጣቸውና አለፈ። ወታደሮቹም ኮንቴነሮቹን አልፈው ሲንቀሳቀሱ ቦርን በፍጥነት እየተራመደ ወደ ምድር ቤት መግቢያ በር ተጠጋ። በእርግጥ አሁን በቀጥታ አልፎ ውጪ መውጣት ቢችልም ሬቤካን ጥሏት መሄድ ስላልተዋጠለት በፍጥነት በመጣበት መልኩ ተመልሶ ወደ ህንፃው አናት ላይ በመሄድ ይዟት ሊያመልጥ ውሳኔ ላይ ደረሰ። ስለዚህም በሩን ከፍቶ ቅድም በመጣበት መንገድ ደረጃዎቹ ላይ ወጣና ወደ ላይ የሚያስወጣው መንሰላል ያለበት ቦታ ዕቃ ማጠራቀሚያ ቦርን ከፍቶ ሲገባ ከውስጥ አንድ ያኔ ድሮ ስቶክሆልም ውስጥ ከዲስኮ መጸዳጃ ቤት ውስጥ የገደላት አይነት ሴት አይንና ፊት ያላት ባሬታ 22 ሽጉጧን ፊት ለፊት ስለደቀነችበት ባለበት ቦታ ድርቅ ብሎ ቀረ። በእርግጥ መልኳ የካጃ ቢሆንም ከሁኔታዋ በመነሳት ካጃ ይሄን ልታደርግ አትችልም። ስለዚህም ይቺ ብዙ አደገኛ ስብዕና ያላት መንታቷ እስካራ ናት ብሎ ቦርን ለራሱ በልቡ ተናገረ። ከሰማዩ ወደ ሕንፃው በገባው የንጋት ወጋገን ብርሃን መሳሪያ የደቀነችበት ፊት ላይ አንጸባርቆ ማንነቷን በደንብ ለማወቅ በመቻሉ ቦርን ስካራ ብሎ ተጣራ። እሷም ግንባሯን ቋጥራ
ማን አንተ ደግሞ
ብላ ጠየቀችው። ካጃን እህትሽን አግኝቻት ነበር።
ካጃ
ብላ ከተናገረች በኋላ ከንፈሯን በምላሷ ልሳ ካጣጣመች በኋላ
ግን እሷ በሕይወት አለች እንዴ?
ብላ ጠየቀችው። አሁን ፈንጁ ሊፈነዳ 2 ደቂቃ በመቅረቱ እስካራ፣ አሁን በአስቸኳይ ይህንን ቦታ ለቀን መውጣት ይገባናል አላት።
እኔ ከዚህ ቦታ አሁኑኑ ለቅቄ መውጣት እፈልጋለሁ። አዎ፣ አብዱል ቃሂርና እኔ ይቺን ሲኦል የሆነች ሀገር ለቀን እንወጣለን
አለችው። ጭንቅላቷን ወደ ጎን አዘንብላ
ይሰማሃል ቦርን?
ብላ ጠየቀችው። ከውጭ የሚሰማውን የሄሊኮፕተር ድምፅ እየሰማች ወዲያውኑም ፊቷ ላይ ከፍተኛ የሆነ የደስታ ስሜት እየታየ
አዎ፣ የሰማው ድምፅ ሄሊኮፕተር ሲያርፍ ነው
አለችና የሚያስጠላ የአውሬ ፈገግታ እያሳየችው
እናም ይሄ የሄሊኮፕተር ድምፅ ያንተን ሞት የሚያበስር እምቢልታ ይሆናል
አለችው። ከላይ ሄሊኮፕተሩ ሲያልፍ ያሰማው እርግብግቢት ከፍተኛ በመሆኑ አትኩሮቷ ተሰረቀ። ይህን የአትኩሮቷ መረበሽ የተመለከተው ቦርንም ወደ እሷ ተወርውሮ ሽጉጧን ሊያስጥላት ትግል ጀመረ። ግን እሷ ከገመተው በላይ እልህኛና ተፍጨርጫሪ በመሆኗ የተነሳ በቀላሉ ሽጉጡ ሊነጥቃት አልቻለም። እንዲያውም ከዚህ በፊት እህቷ ካጃ ላይ አይቶት የነበረው አይነት የአውሬነት ባህሪ አይኗ ውስጥ እያሳየችው
በቃ ግደለኝ ግደለኝ
እያለች ከመፈራገጧም በላይ
አዎ ግደለኝና ከዚህ ሁሉ ውጥንቅጥ ገላግለኝ
እያለች መታገል ጀመረች። ይባስ ብላም ሁለቱም የሚታገሉበትን ሽጉጥ አፈሙዙን በሰይጣን ጉልበት ወደ ደረቷ አዙራ የሽጉጡን ቃታ ሁለት ጊዜ ስትስበው ከደረቷ ላይ ደም እንደ ፏፏቴ ተንፎለፎለ። ቦርንም ሁኔታው ተደናግጦ ካጃ ካጃ ቴ ካጃ እያለ ቢጣራ እሷ ሕይወቷ በማለፉ ምክንያት ጥሪውን ሰምታ ልትነቃ አልቻለችም። ቦርን ሕንፃው አናት ላይ ከወጣ በኋላ ጥቁርና ሲልኪ ስኮርስኪ 76 Double Plus የተባለውን ሄሊኮፕተር ተመለከተ። ሄሊኮፕተር ውስጥም አብራሪው ብቻ መገኘቱን ተመልክቶ ስለነበረ በጣም በፍጥነት ሬቤካን ወደ ተውበት ቦታ እየሮጠ ሄዶ እቅፍ አድርጎ ካነሳት በኋላ ሰውነቱን አጎንብሶ እየተንደረደረ ወደ ሄሊኮፕተሩ በፍጥነት ቀረበ። የፊት ለፊት በሩን ከፍቶ ሬቤካን ሊያስቀምጣት ሲል የሄሊኮፕተሩ አብራሪ ሄሊኮፕተር ውስጥ በመግባት ላይ ያሉ ሰዎች ያልጠበቃቸው ሰዎች መሆናቸውን አይቶ ከወንበሩ ጎን ያስቀመጠው ሽጉጥ ሊያነሳ እጁን ሲሰድ ቦርን ቀደሞና በስካራ ባሬታ 22 ሽጉጥ መሃል ግንባሩን ነደለለት። ከዚያም ሬቤካን ከሱፍ የተሰራ ብርድ ልብስ አለበሳትና ሄሊኮፕተሩን ከአብራሪው በር ዞሮ ሄደና የሄሊኮፕተሩን አብራሪ መሬት ወርውሮት ሄሊኮፕተሩን አስነሳ። ሄሊኮፕተሩ ትንሽ ከፍ እንዳለም የህንፃው አናት ላይ አንድ አምስት የሆኑ የሰሚድ አብዱልቃሂር ጠባቂዎች ሄሊኮፕተሩ ላይ የተኩስ ሩምታቸውን ለቀቁበት። እነዚህ ጠባቂዎች ሊመጡ የቻሉት ምናልባትም እታች ህንፃው ምድር ላይ አንደኛ ፎቅና ቦርን የገደላቸው ወታደሮች ወይም ደግሞ ራሱ ሰሚድ አብዱልቃሂርን አግኝተውት ሊሆን እንደሚችል ቦርን ግምቱን አስቀመጠ። ሄሊኮፕተሩ ከህንፃው በጣም ርቆ ከፍ እንዳለም ህንፃው በከፍተኛ ፍንዳታ ሙሉ በሙሉ ሲነድ ተመለከተ። ምናልባትም ከጥቂት ጊዜ በኋላ ወደዚህ ህንፃ የሶሪያ ጉዳይ ኃይል ጀቶች፣ የእሳት አደጋ መከላከያ መኪናዎችና የፖሊስ መኪኖች ሊመጡ እንደሚችሉ በመጠርጠር ቦርን ሄሊኮፕተሩን ከራዳር እይታ ውጭ እንዲሆን በማሰብ ዝቅ አድርጎ መብረር ጀመረ። አሁን ቅድም ከስካራ ላይ ሽጉጡን ለመንጠቅ በተውተረተረበት ሰዓት ስካራ በሽጉጡ ትከሻው አካባቢ መታው ስለነበረ ትንሽ እየጠዘጠዘው ቢሆንም ለክፉ እንደማያደርሰው እርግጠኛ ሆኖ ሄሊኮፕተሩን እያበረረ ባለበት ወቅት ከጎኑ ያጋደማት ሬቤካ የሄሊኮፕተሩ ድምፅ ባፈነው ድምፅ አንድ ነገር እየተናገረች መሆኗን አውቆ ያለችው ነገር ስላልተሰማው በጉልበቱ የሄሊኮፕተሩን መሪ ጥፍር አድርጎ ከያዘ በኋላ እጁን ወደ ጎን ሰዶ አንድ ጆሮ ላይ የሚገጠም መነጋገሪያ ገጠመላትና በ intercom መነጋገር ጀመሩ።
ሰሚድ አብዱልቃሂር ሞቷል
ብላ ጠየቀችው። አዎ ብሎ ሲመልስላት፣
እርግጠኛ ነህ ግን የገደልከው ሰው ሰሚድ አብዱልቃሂር ነው?
አዎ፣ አይኑ ስር ያለውን እርግብግቢት ተመልክቻለሁ ሲላት የእፎይታ ትንፋሽ ተነፈሰች። እሱም የሄሊኮፕተሩን ፊት የተለጠፈውን የአብራሪውን የጉዞ ዕቅድ ሲከተል ቆይና በመጨረሻም የምዕራብ አቅጣጫውን ይዞ ታጠፈ።
የት ነው እየሄድን ያለነው?
ብላ ስትጠይቀው ወደ ሊባኖስ ነው የምንሄደው ብሎ መለሰላት።
33 32 55 64 ሰሜን በ36 ዲግሪ አግድሞሽና በ50 ወደ ምስራቅ
ብላ የሊባኖስን አቅጣጫ ስትነግረው ቦርን የነገረችውን ቁጥር ሄሊኮፕተሩ ላይ በሚገኝ የካርታ መሙያ ሶፍትዌር ላይ ሞላውና ሄሊኮፕተሩ ወደ ግራ ታጠፈ።
ራዳሩን ተጠንቀቅ
ብላ በደከመ ድምፅ ስትነግረው እኔ በተቻለኝ አቅም ዝቅ ብዬ ነው እየበረርኩኝ ያለሁት ብሎ ቦርን መለሰላት። ወደ ታች ሲመለከትም የሊባኖስንና የሶሪያን ድንበር ያካፈለውን ባለሽቦ አጥር በመመልከቱ አሁን ደርሰናል አላት። እታች ምድር ላይ ከአጥሩ ጎን ያለውን የፈንጂ ያለ የአደጋ ምልክት እየቃኘ ወደ ላይ ቀና ብሎ ሲመለከትም አንድ ብራማ የሆነ አውሮፕላን በመመልከቱ አውሮፕላኑን የንግድ ወይም ደግሞ የሶሪያ አየር ኃይል ንብረት መሆኑን ለመገመት ተቸገረ። ምክንያቱም አውሮፕላኑ ርቀት ላይ ስለሚገኝ ለመገመት ያቅታል። ብዙ ሺህ ያርዶችን ከተጓዘ በኋላም አውሮፕላኑ የሶሪያ አየር ኃይል ንብረት መሆኑን ለማወቅ ቻለ። ለዚህም አውሮፕላኑ የጥይት መዓት እርሱ ወዳለበት ሄሊኮፕተር ከመተኮሱ በፊት ሄሊኮፕተሩን zigzag እያማታ ወደ አጥሩ ሽቦ አበራ። ከሱ በላይ የሚገኘው የጦር ጀትም አንድ ቦምብ ወደ ታች በመጣል መሬት ላይ ከተቀበሩት ፈንጂዎች መሃል አንዱን በማፈንዳት ሄሊኮፕተሩን ሊያጋየው ያደረገው ጥረት ሳይሳካለት ስለቀረ ሄሊኮፕተሩን ማባረር ተወና ወደ ላይ ተወረወረ። ቦርንም ሄሊኮፕተሩን ዝቅ አድርጎ እያበረረ ወደ ሊባኖስ የአየር ክልል ተሸጋገረ። ሬቤካ፣ አሁን ሊባኖስ ገብተናል ብሎ ወደ ጎን እየተመለከተ ጮኾ ተናገረ። ሬቤካ ብሎም እንደገና ሲጣራ ሬቤካ አይኖቿን በግድ ከፈተችና
በጣም ደክሞኛል
አለችው። ሬቤካ፣ አሁን እኮ የሶሪያ የአየር ክልልን አምልጠን ሊባኖስ ገብተናል አላት። እሷም ፊቷ ላይ ደካማ ፈገግታ እያሳየችው
እናም ቀይ ባህር ለሁለት ተከፈለ
አለችና የሄሊኮፕተሩን መስኮት አሻግራ ከታች የሚገኘውን በረሃማ መልክዓ ምድር ካጠናች በኋላ
የደቡብ ምዕራብ አቅጣጫን ይዘህ ተንቀሳቀስ፣ ከዚያም ወደ ካየር ኤል ሃርማር ትደርሳለህ
ብላ የአቅጣጫ መገኛ ቁጥሮቹን ነገረችው። ቦርን ያለበሳትን ብርድ ልብስ አልፎ የሚፈሰውን ደም ስለተመለከተ አይዞሽ በርቺ ብሎ የሄሊኮፕተሩን መዳረሻ ትክክለኛ አቅጣጫ ከቦርዱ ላይ እያስተካከለ በጥቂት ጊዜ ውስጥ ኤልዳይር አደርስሻለሁ አላት። እሷም መሳቅ ጀመረችና ቦርን ወደ እሷ ሲመለከት
አሁን አንተ የህይወት የመጨረሻ ክፍል ላይ ደርሰሃል። እናም ደግሞ አንዲት እንግዳ የሆነችን
ብላ ለረጅም ጊዜ አሳላትና በመቀጠልም
ግን ይህ ነገር አያስቅም አይደለ?
ብላ ጠየቀችው። ሬቤካ በፍጹም አትሞቺም፣ አይዞሽ አላት።
ይህ እንግዲህ አንተ ለአምላክ ያስተላለፍከው ትዕዛዝ መሆኑ ነው።
አይደለም፣ ይህንም ነግርሽ ከልምድ የተነስቼ ነው። ስለዚህም አንድ ጥሩ የቀዶ ጥገና ሐኪምና ደም ብቻ ነው የሚያስፈልግሽ።
መልካም፣ ሁለቱንም ነገሮች ዳየር ኤል ሃማር ከሚገኝ ማዘዣ ጣቢያቸው ውስጥ እናገኛቸዋለን። እናም ደግሞ ትከሻህንም አዲስ አድርገው ይጠግኑልሃል።
እየተደሰተ አረ ትከሻዬ እንኳን ደህና ነው አላት።
ቢሆንም
ብላ የጀመረችው ስላልጨረሰችለት ቦርንም ቢሆንም ምን ብሎ ጠየቃት።
አየህ አንተ የግድ ጤናማ ሆነ። አዎ እንዳይ ግዴታ አለብኝ፣ ግዴታ ነው።
ይሄ ግዴታ ምን ጋር አለ ሲላት ያ ደካማ ፈገግታዋ ፊቷ ላይ ተመለሰ። ቦርን ሄሊኮፕተሩን እያበረረ ቁልቁል ወደ ታች ሲመለከት ከታች የዳየር ኤል ሃማርን ህንፃ ተመለከተ። አሁን በጥይት የተመታው ትከሻው በጣም እያቃጠለውና እየጠዘጠዘው በመሆኑ በፍጥነት ለማረፍ ፈልጎ ሄሊኮፕተሩን ቁልቁል ወደ ኤልሄራማር ህንፃ ያንደረድረው ጀመር።
ኤልጋቫል
ብላ ተንቀጠቀጠችና
አወዳደሙ ልክ የዓለም መጨረሻን ይመስላል
አለችው። ቦርንም እጁን በእጇ ላይ ጭኖ ለማንኛውም ሁለታችንም በሕይወት እንገኛለን። ይህን ከሰማች በኋላም አይኗን በግማሹ ክርና ጸጉሯ ጉንጯ ላይ እንደተኛ
ይሄ ለኔ ህዝብ በጣም ትልቅ የሆነ ታሪክ ይወጣዋል
አለችው። እሱም አዎ ትልቅ ታሪክን የሰራሽው አላት። ስቶክሆልም ውስጥ ልክ ከዚህ በፊት መጥቶ እንደነበረበት ጊዜ ሁሉ አሁንም በረዶ እየጣለ ነው። ስለዚህም ብርዱን ለመከላከል ብሎ ቦርን ትከሻውን ከፍ አድርጎ በንፋስ እየተነዳ ከሚመጣው በረዶና ብርድ ራሱን እየተከላከለ ሹርፕላን የሚባለውን በሰዎች የተጨናነቀ የስቶክሆልም የምሽት ሕይወትን አድማቂ አደባባይ አቋርጦ አለፈ። ወደ ስቶክሆልም የገባው ዛሬ ጠዋት ሲሆን ወደዚህ ሊመጣበት የቻለበት ምክንያትም ተንቀሳቃሽ ስልኩ ላይ ባገኘው ከ13 ዓመት በኋላ ወደ ሀገሬ ተመልሻለሁ። ስለዚህም በፍሪኩዌንሲ ክለብ ሁልጊዜም ማታ ከ3 ሰዓት በኋላ አንተ እስከምትመጣ ድረስ እጠብቅሃለሁ፣ ካጃ ነኝ የሚል አጭር መልእክትና በማስከተልም ጋምስታን ውስጥ ትንሽ የቤተሰብ ኪራይ ቤት ካገኘ በኋላ ነበር ወደ ስቶክሆልም በረራውን ያደረገው። ስለዚህም ቀድሞ የተላከውን ትንሽ ዕቃ ከባለ ፀጉር ትልቅ ጃኬት የውስጥ ኪስ ውስጥ አድርጎ በሰዎች የተጨናነቀውን መንገድ ለማቋረጥ የፍሪኩዌንሲ መግቢያ በር ላይ ደረሰ። በሩን አልፎ ወደ ውስጥ ሲገባም ከውስጥ የተለቀቀው ሙዚቃ ጆሮውን እየጠለዘ ከኮርኒሱ ላይ የተለቀቀው መብራትም ብልጭ ድርግም እያለ ከሙዚቃው ጋር ይርገበገባል። ከዳንስ ወለል ላይ ከሚደንሱ ውስጥ እንስትና ተባት ወንዶች ሰውነት ላይ ላባቸውና ሽቷቸው እየተነነ ወደ ላይ ተነስቶ ክፍሉን አውዶታል። የዳንሱ ወለል 3/4 ሴቶችን በመማረክ ላይ በሚገኙ ወንዶችና አማላይ ሴቶች ቢሞላም እሷ ሊለያት ችሏል። አዎ፣ ልክ እንደ እናቱ አይነት አንጸባራቂ አይኖቿ፣ በቢጫ ሉጫ ፀጉርና ትንሽ ከሳ ያለው ዳሌዋ ሳያሳስተው እሷ መሆኗን በደንብ አውቋል። እሷም ብትሆን አንድ ወንድ ለዳንስ ጋብዟት ከባንኮኒዋ ላይ ተነስታ ስትንቀሳቀስ በፊት ለፊቷ ቆሞ ስላየችው የመጠጥ ብርጭቆዋን ለዳንስ ላስነሳት ሰው ሰጥታ ወደ እሱ መጣች። አጠገቡ ስትደርስም ቦርን የለበሰችውን ወፍራም ሹራብ፣ አጭር የ leather ቀሚስና የክረምት ቡትስ ጫማ ተመልክቶ በልቡ አደነቃት። ምንም እንኳን የቆሙበት ቦታ ያልተጨናነቀ ቢሆንም ከታምቡር በጣሹ የሙዚቃ ድምፅ የተነሳ መደማመጥ እንደማይችሉ ስላወቀች እጁን ይዛው ከዳንሱ ክፍል አስወጥታው ወደ መጸዳጃ ቤት ወሰደችውና አንድ ክፍል ውስጥ ይዛው ገባች። ውስጥ እንደገቡም ቦርን ካጃ አንድ ነገር አምጥቼልሻለሁ ብሎ ከጃኬቱ ኪስ ውስጥ ባለ 22 ባሬታ ብራማ ቀለም ያለው ትንሽ ሽጉጥ አወጣ። እሷም ትኩር ብላ ሽጉጡን ከተመለከተች በኋላ ቀና ብላ በግርምት አየችው። እሱም ከሷ ላይ የሆነ የተለየ ነገር የተመለከተ መስሎታል። ምናልባትም ፀጉሯ ወይም ደግሞ ምን ያህል ከእናቴ ቪቪካ ኖረን ጋር መመሳሰላቸው ወይም ደግሞ ባሬታ 22 ሽጉጡ ልክ እንደ ዛሬ 13 ዓመቱ ጊዜ በመካከላቸው በመሆኑ ይሆናል እያለ እያሰበ እያለ
ለምን ይህን ሽጉጥ ለእኔ እንደምትሰጠኝ ሊገባኝ አልቻለም።
አለችው። ይህ ሽጉጥ የእናትሽ ነው ካጃ። እናም በዚህ ሽጉጥ ከዛሬ 13 ዓመት በፊት ልትገለኝ ሞክራ ነበር።
እኔ ካጃ ሳልሆን ስካራ ነኝ
አለችው። ላፍታ ያህልም ሁሉም ነገር ጸጥ ረጭ ያለበትና በአእምሮ ነገሮችን እያሽከረከረ ቆይቶ እንዴ አንቺማ ካጃ ነሽ። እስካራ ደማስቆስ ከሚገኝ ከሰሚድ አብዱል ቀይር ጋር አብራ ስለነበረች ሞታለች አላት።
ይኸውልህ ካጃ ኤልጋባል ባፈራረሰው ፈንጂ ነበር የሞተችው። እናም እዛ ደማስቆ ውስጥ ያገኘሃት ሴት እህቴ ካጃ ነበረች
አለችው። ካጃ ወይም ደግሞ እስካራ ብቻ ማናቸው እንደሆኑ አላወቅም እንጂ ከሁለቱ አንዷ ዋሽተዋለች። እስካራ የሆነ የማንነት ውጥንቅጥ ያለባት ሴት ናት። እናም ደግሞ እዚያ ደማስቆ ውስጥ ያገኛት ሴት ይሄ አይነት ችግር እንዳለባት በደንብ ያስታውቅ ነበር።
አየህ፣ ይህ ግራ የሚያጋባ ነገር እንደሚሆንብህ ባውቅም ካጃ ነበረች የማንነት ውጥንቅጥ ያለባት
ብላ ስነግረው ቦርን የቆመበት ቦታ የተንቀጠቀጠ እስከሚመስለው ድረስ ግራ ተጋባ። እሷም ቦርን ግራ መጋባቱን አይታ
በል ወንድሜ፣ ብዙ ሰው የማይበዛበት ቦታ ሄደን ማውራት ሳይኖርብን አይቀርም
ብላው ከፍሪኩዌንሲ ጭፈራ ቤት ይዛው ወጣች። ጋምላስታን ውስጥ ከሚገኝና ወጣቶች ከሚበዙበት አንድ ካፌ ውስጥ ይዛው ገብታ ቁጭ ብለው ቡናቸውን አዘው ከመጣላቸው በኋላ
ምን መሰለ እህቴ ካጃ ላገኘቻቸው ሰዎች በሙሉ እኔ ማንነት ወይም የባለ ብዙ ስብዕና ውጥንቅጥ የአእምሮ ችግር እንዳለብኝ መንገር የምታዘወትር ሴት እንደነበረች ያውቃለሁ
አለችውና ቡናቸው ውስጥ ስኳር እየጨመረች ካማሰለች በኋላ ፉት አለችለትና
ካጃ በጣም አደገኛ ዋሾ ሰው ነበረች። ደግሞ አእምሯ በእነዚህ ብዙ ስብዕናዎች ተበታትኖ እንዳይፈነዳ ያህል ዋሾ መሆኗ ደስ ይላታል
ብላ የቡና ሲኒዋን ጠረጴዛዋ ላይ አስቀምጣ በቅሬታ በታጀበ ፈገግታዋ እያሳየችው
እንደማየው ከሆነ የተናገርኩትን ያመንከኝ አልመሰለኝም። ግን ችግር የለውም እረዳሃለሁ። ምክንያቱም በካጃ የተነሳ የማታምነኝ አንተ ብቻ አይደለም። አየህ ካጃ ሁላችንንም አጃጅላን ነበር
አለችው። ዶን ፈርናንዶን ጨምሮ አሞኝተዋለች ነው የምትይኝ?
አዎ፣ እሷ በጣም ምርጥ ዋሾ ከመሆኗ የተነሳ ውሸት መርማሪ ማሽንን ሳይቀር ማታለል የምትችል አይነት ሰው ነበረች።
አሃ፣ እሷ ውሸቶቿን ሁሉ እንደ እውነት ስለምትቀበላቸው ይሆን?
አዎ፣ ትክክል ብለሃል
ብላ መለሰችለት። ቦርን ነገሮችን በአእምሮ እያወጣና እያወረደ ከቆየ በኋላ እዚህ አሁን አጠገቡ ቁጭ ብላ እያወራችው ያለችው ሴትና ካጃን በውስጡ ሲያነጻጽርና ሲያመሳስል ቆየ። በማስከተልም ይቺ አጠገቡ ያለችው ሴት በእርግጥም ካጃ እንዳልሆነች እያመነ መጣ። በተለይ ደግሞ ያቺ ኤልጋባል የዕቃ ማከማቻ ቤት ውስጥ ያገኛትን ሴት አይኗ ውስጥ አንድ የተለየ ነገር እንደነበረ አስታወሰና በወቅቱ ሴቷ ያለችውን ነገር ማለትም ብላ እየጮኸች
ግደለኝ ግደለኝና ከሁሉም ነገር ልገላገል
ብላ የለመነችውን ልመና አስታወሰ። እናም ያቺ የገደላት ሴት ካጃ መሆኗን ለማወቅ የሚያስችለው አንድ ማረጋገጫ አሰበና እስቲ አንገትሽን አሳይኝ አላት። አንገቷ ላይ ሸብ ያደረገችውን የብርድ መከላከያ ስካርቭ እየተመለከተ
ምን አልከኝ?
አለችው በጥያቄው ግራ ተጋብታ። አዎ አየሽ፣ ካጃ በአንዲት እናት ነብር ጉዳት ደርሶባት ስለነበረ አንገቷ ላይ ጠባሳ ነበረባት አላት።
መልካም
አለችና ስካርቡን ከአንገቷ ላይ ስታነሳ ቦርን የዚህ ሴት አንገት ላይ አንድም አይነት ጠባሳ ሊያገኝ አልቻለም። እንዲያውም አንገቷ መቃና pink ቀለም ያለው ውብ ሆኖ ነው ያገኘው።
እሺ አሁንስ ፈተናዬን አለፍኩኝ
ብላ ቦርን እየተመለከተች ጠየቀችው። ቦርንም እሷ እንዳለችው እስካራ እንጂ ካጃ እንዳልሆነች በማወቁ ዘና ቢልም ውስጡ ግን ሐዘን ተሰምቶታል። ምክንያቱም ያቺ ምስኪን ካጃ ውስጧን ከማያውቋትና ልትቋቋማቸው ካልቻለቻቸው የባለብዙ ስብዕና ውጥንቅጥ ለመገላገል በመፈለጓ ነበር። አሁኑኑ ግደለኝና ከሁሉ ነገር ገላግለኝ ብላ የለመነችኝ ብሎ አሰበ። በመጨረሻም ታዲያ ካጃ ከሰሚድ አብዱል ቃሂር ጋር ምን ትሰራ ነበረ?
ብሎ ጠየቀ። እስካራ በረጅሙ ተንፍሳ ስካርቧን መልሳ አንገቷ ላይ እየጠመጠመች፣
ምን መሰለ፣ ውስጧ ካሉት አንዱ ስብዕናዋ አባታችን ጥሎን በመሄዱ ምክንያት ለሱ በጣም ጥላቻ ያላት ይመስለኛል። ስለዚህም እሱን ለማቃጠል ወይም ለማጥቃት በማሰብ የተነሳ ነበር ከዚህ አብዱል ቃይር ከተባለው ሰው ጋር ልትገናኝ የቻለችው
አለችው። አሃ፣ ይህንንማ ማለትም ለአባቷ ጥላቻ እንዳላት ነግራኝ ነበረ። ደግሞም ጥላቻዋ ምክንያታዊ ነበር። እስካራም በአይኗ ስታጠና ቆይታ፣
በመጀመሪያ ደረጃ ሁሉም ምርጥ የተባሉ ውሸቶች ሁሉ መሰረታቸው እውነት እንደሆነ እወቅ። በመቀጠል ደግሞ እሷ የነገረች ታሪክ የተሟላ አልነበረም።
እሺ፣ አንቺ ሙሉ ታሪኩን ንገሪኝ አላትና ሲኒ ውስጥ የተቀዳለትን መራራውን ጥቁር ቡና አንስቶ ፉት አለለት። እሷም ላፍታ ያህል አይኗን ከቡናው ሲኒ ላይ አብዙዛ ቆይታ፣
እኔ ባልነግር ይሻላል
አለችው። አይሆንም ብሎ ቦርን በንዴት ተሞልቶና በተታለልኩኝ አይነት ስሜት ተውጦ አፈጠጠባት።
እኔ ሳልሆን ሌላ ሰው ታሪኩ ሊነግር ነው የሚገባው
ብላ ፈገግ አለችና፣
እናም እስከ ነገ ጠዋት ድረስ ትዕግስት ይኑርህ
ብላው ከእጅ ቦርሳ ውስጥ አንድ በቆዳ የተለበጠ የማስታወሻ ደብተር አወጣች። አንድ ቡክ ላይም የሆነ አድራሻ ከጻፈች በኋላ ወረቀቱን ከደብተሩ ላይ ገንጥላ እየሰጠችው፣
ነገ ልክ ጠዋት 4 ሰዓት ላይ እንገናኝ
ብላ በእጇ ባጠገባቸው እያለፈ ያለውን አስተናጋጅ ጠርታ ሲኒዋ ላይ ከእንደገና ቡና ካስቀዳች በኋላ ወደ ትከሻው እየተመለከተች፣
ደማስቆ ውስጥ ቆስለህ ነበር አይደለ?
ብላ ጠየቀችው። ቦርንም ይህንን እንዴት ልታውቅ እንደቻለች ሊጠይቃት አሰበና በቅርቡ እንደሚደርስበት እርግጠኛ ሆኖ ጥያቄውን ተወና፣ አዎ ቆስዬ ነበረ፣ ግን አሁን በጣም ደህና ነኝ አላት።
እሺ፣ አሁን ደግሞ ስለዚህ ሽጉጥ እስቲ ንገረኝ
አለችውና ግንባሯን ቋጥራም፣
እናቴ ሽጉጥ አላት ብዬ መቼም አስቤ አላውቅም ነበረ። እንዲያውም እሷ በተገደለችበት ሰዓት በእጇ ሽጉጥ ይዛ እንደነበረ ገና ዛሬ ነው ካንተ የሰማሁት። ከገደልካት በኋላ ሽጉጡን ወስደህባት ነው?
እኔ ሳልሆን እህትሽ እጅ ላይ ነበር ሽጉጡን ያገኘሁት። ግን በእንዴት ያለ ሁኔታ ሽጉጡ እኔ እጅ ሊገባ እንደቻለ አላወቅኩኝም። እስካራም ነገሮች እንደገቧት ሁሉ ራሷን ከፍና ዝቅ አደረገችና፣
ይመስለኛል እህቴ ካጃ ሳትሆን አትቀርም ለእናቴ ቪቬካ ሽጉጡን የሰጠቻት።
አረ በ15 ዓመቷ ይህን ታደርጋለች ብለሽ ታስቢያለሽ?
አዎ፣ አየህ፣ አባቴ ጥሎን ከሄደ በኋላ ሁላችንም ፈርተን ስለነበረ እናቴ ሽጉጡን ያለምንም ማመንታት እንደምትቀበል እርግጠኛ ነኝ።
እንደማስበው ከዚህ ታሪክ ውስጥ ያልተነገሩኝ ብዙ ነገሮች አሉ አላት ቦርን። እስካራም ሽራፊ ፈገግታ እያሳየችው፣
እንደ አጋጣሚ ሆኖ ሁላችንም ብንሆን የተደበቀ ታሪክ ያለን ይመስለኛል
አለችውና ተሰነባብቶ ተለያዩ። ከሷ ተሰነባብቶም ሆቴሉ ሲገባ ውጪ ይጥል የነበረው በረዶ ቆሞ ነበር። ሬቤካ ጋር ስልክ ደወለ። ከዛም በደከመ ድምፁ ሲያወራ ቆየና የከተማው እንቅልፍ በሚጋብዝ ድባብ እሽሩር እያለው እንቅልፍ ይዞት ጭልጥ አለ። በጠዋት ተነስቶም ከሆቴል ወጣ። ውጪው ግልጽ ባለ ሰማያዊ ደመና አልባ ሰማይ በመልበሱ የተነሳ የወጣውን ፀሐይ አጋኖታል። ታክሲ ተሳፍሮም ቢርገር ጀርልስ ጋተን ከተባለው ቦታ ላይ ከተራራው አንድ ትልቅ ሕንፃ አጠገብ ሲደርስ ከታክሲ ወርዶ ሕንፃው መግቢያ ላይ ቆማ ወደምትጠብቀው እስካራ ተራመደ። እስካራ አጠገብ ሲደርስም ሰላምታ ከሰጠችው በኋላ በክንዷ ክንዱን አቆላልፋ ምድር ሕንፃው ስር ቆመው እየጠበቁ ለሚገኙ ዘበኞች የአይን ሰላምታ እየሰጠች ወደ አሳንሰር ውስጥ ገቡና ሕንፃው የመጨረሻ ፎቅ መጓዝ ጀመሩ። ሕንፃው ጫፍ ላይም ከደረሱ በኋላ አንድ ሰፊ ቢሮ ውስጥ የሚገኙትን ብዙ ጸሐፊዎችንና ሶስት የማናጀር ቢሮዎችን አልፈው ወደ አንድ በሩ ላይ ማርቲን ሲግሞንድ ፕሬዝዳንት የሚል ጽሑፍ የተጻፈበት የቢሮ በር ከፍታ ወደ ውስጥ ይዛው ገባች። ቢሮ ሙሉ በሙሉ በመስታወት የተሰራ ስለሆነም ከታች ስቶክሆልም ከተማን ቁልጭና ፍንትው አድርጎ በሁሉም አቅጣጫ ቁልቁል መመልከት ይቻላል። ሲግሙንድ የተባለው ሰው ረዥም ሆኖ ቀጠን ያለ ሲሆን ቆንጆ ሰው ነው። ሰውየው አንጸባራቂ ሰማያዊ አይኖችና ቢጫ ሉጫ ፀጉር ያለው ሲሆን እሱን ቦርንን እየተጠባበቀ መቆየቱ ያስታውቃል። የለበሰው ልብስ ምርጥ ሰማያዊ የባህር ኃይል ሙሉ የሱፍ ልብስ ሆኖ እንደ ምላስ የሾለና የቀላ ከረባትም አንገቱ ላይ አስሯል። ከሰውየው ጎን ካለው ወንበር ላይም ዶን ፈርናንዶ ሄሬራ ሙቀት የሚሰጡ የሱፍ ጨርቅ ሱሪውን ከምርጥ ጃኬት ጋር ለብሶ ተቀምጧል። አሃ ቦርን፣ በእውነት ካንተ ጋር በመገናኘቴ በጣም ደስታ ነው የተሰማኝ። በዛ ላይ ደግሞ ዶን ፈርናንዶ አንተ ምን ያህል ጥሩ ሰው እንደሆንክ ከማውራት የቦዘነበት ጊዜ ትዝ አይለኝም አለውና እጁን ለሰላምታ ዘረጋለት።
ኦ ይቅርታ
አለችና ስካራ የመጣባትን ሳቅ አፍና፣
ሚስተር ቦርን፣ ይህ ከፊት ለፊት የሚገኘው ሰው አባቴ ክርስቲያን ኖረን ይባላል
አለችው። ቦርንም ላፍታ ያህል ሰውየው ላይ አይኑን ተክሎ ከቆየ በኋላ እጁን እየጨበጠ፣ በእውነት ያንተ የእጅ አጨባበጥ ሁኔታህ ከሞተ ሰው የሚጠበቅ ሳይሆን በጣም ጠንካራ ነው አለው እየቀለደ። ክርስቲያን ፈገግ አለና፣ አዎ እኔ ከሞት መንደር ነው የተመለስኩት። እንደዚህ አይነት አስቀያሚ ቦታ ደግሞ የትም አይገኝም አለው። ከዚያም አራቱም ቢሮ ውስጥ ከሚገኙ ሶፋዎች ላይ ቁጭ ብሎ ሳለ ኖረን ክርስቲያን፣ ለማንኛውም እኔ ለብዙ ዓመታት ያህል ሆን ብዬ ማርቲን ሲግሞንድ ሆኜ ቆይቻለሁ አለ። እንደምገምተው ይሄንን ሁሉ ክርስቲያን ኖረን የሚያስፈልጉትን የመታወቂያና ሌሎች መለያ ካርዶችን የሰራለት አልማዝ ነው አለ ዶን ፈርናንዶ።
እሷ ሴትነቷንና ጥምዘዛ አእምሯን ጭምር ለእኩይ ምግባሮች የምትጠቀም ሰው ነበረች
አለች ስካራ። አባቷም ያለ ጥርጥር ልክ ብለሻታል፣ አዎ ብሎ ትከሻውን ሰብቅና ለማንኛውም ኮንክሊን እኔ እሱን ለመግደል ዶምናው እንደላከን በማወቁ ግዳጄ ልበላሽ ቻለ። ግን ማሞቴን እንኳን ከሰማ በኋላ ሚስቴን እንድትገልለት አንተን ላከ አለው። እስካራም ወደፊት አንገቷን አስግጋ
ይህ ደግሞ ሊሆን የቻለበት ምክንያት ካጃ በእናቴ ላይ
አስፈሪ በሬታ ሽጉጡ ላይ አይኗን ተከለች። ቢያንስ ይሄ ሽጉጥ ሕይወቴን ደማስቆስ ሊታደገው በመቻሉ ሽጉጡ ኃጢአቱን አስተሰርየዋል አለ ቦርን። አረ ተመስገን አምላክ ምስጋና ይግባው ብሎ ዶን ፈርናንዶ ስሜታዊ ሆኖ የቦርንን መትረፍ አመሰገነ። ከዚያም አራቱም ዝም ብለው ቁጭ ካሉ በኋላ ክርስቲያን ኖረን ወደ ልጁ ስካራ ዞሮ፣ እስካራ ለምን ዛሬ ረፍት ወስደሽ ቦርን ከዚህ በፊት እዚህ ስቶክሆልም ውስጥ የመጣበት ሰዓት ያላያቸውን ቦታዎች አታስጎበኘውም አላት። ዶን ፈርናንዶም ቦርንን እቅፍ ካደረገው በኋላ ጉንጭና ጉንጩን እየሳመው፣ ደህና ሁን ጄሰን፣ ግን ይሄ ስንብት አይደለም፣ ደግሜ እንደማገኝ እርግጠኛ ነኝ አለው። ቦርንና ስካራ ተያይዘው ከቢሮ እንደወጡም ክርስቲያን ኖረን ወደ ዶን ፈርናንዶ ዞሮ፣ ግን እሱ ጥርጣሬ የሚያድርበት ይመስልሃል ብሎ ጠየቀው። በዚህ ሰዓት ምንም አይነት ጥርጣሬ ውስጡ አይኖርም። ግን ወደ ዋሽንግተን ተመልሶ ፒተር ማርክስን ካናገረ በኋላ ነገሮችን ሰካክቶ በማገጣጠም ነገሩን የሚደርስበት ይመስለኛል ብሎ ፈርናንዶ መለሰለት። ይህንን መልስ የሰማው ክርስቲያን ኖረንም ግንባሩን ቋጥሮ ታዲያ ይሄ ችግር አይፈጥርም ብለህ ታስባለህ? አለው። አሃ ይሄማ የምንፈልገው ነገር አይደለም እንዴ ብሎ ዶን ፈርናንዶ ፈገግ አለና አየ በጣም ብዙ የኒሆዳይም አክሲዮን ድርሻዎችን አንተ ስለገዛ ኢንዲያ ጎራይጅን በደንብ ለመቆጣጠር መብት ይኖረናል። ስለዚህም ልናስበው ከምንችለው ፍጹም የናጠጡ ሀብታሞች እንሆናለን ማለት ነው ብሎ ኖረንን በሚዛናዊ ዓይን እያየው፣ በእውነት ስለ ካጃ ቀድመ ስላላሳወቅከኝ ይቅር ብዬሃለሁ። ምክንያቱም አንተ ዶመናዊ ኢንዲያ ጎራይጅ ላይ ሊፈጽም ስላሰበው ከፍተኛ ጥፋት መጠበቅ የቻልክ ሰው ነህና። አየ፣ ነገሮች የሚቆጣጠሩና በአይነ ቁራኛ የሚመለከቱ የአሜሪካ መንግስት ቢሮዎች አትኩሮታቸውን ወደ ዶመናው ያልተፈቱ ነገሮች ላይ በማድረግ ነገሮችን የመፍታት ስራ ላይ አብዝተባቸው ስለነበረ አንተ የኒዮዳይምን ብዙ የአክሲዮን ድርሻዎችን ያለ ገደብ ለመግዛት እንድትችል ሆነሃል አለው።
ክርስቲያንም ቢሮ ውስጥ ወዳለው አንድ መስኮት ሄዶ ቁልቁል ወደ ህንፃው ሲመለከት ቦርንና ልጁ ስካራ ከህንፃው ወጥተው አስፋልቱን ሲያቋርጡ እየተመለከተ፣
እሺ፣ ነገሩን ሁሉ ቦርን ካወቀ በኋላ ምን ያደርጋል ብለህ ታስባለህ?
ብሎ ዶን ፈርናንዶ ጠየቀው። ዶን ፈርናንዶም ወደ መስኮቱ ተጠግቶ አጠገቡ ቆምና በመስኮቱ አሻግሮ የሚታየው ሰማይ አሁን የደመና ክምሮችን አስሏል። ስለዚህም ብዙ የበረዶ ብናኞች ወደ ምድር ከአሁኑ ሰዓት ጀምሮ ሊወርዱ ይችላሉ ብሎ ካሰበ በኋላ፣
በእርግጥ ቦርን ስለሚያደርጋቸው ነገሮች ትንበያ መስጠት ደግሞ አስቸጋሪ ነገር ነው። ይሄ ቢሆንም ግን እሱ ነገሩን ካወቀ በኋላ እዚህኛ ጋር መጥቶ እንደሚያነጋግረን ተስፋ አለኝ
አለው።
እሱ ያስፈልገናል አይደል እንዴ? አያስፈልገንም እንዴ?
ብሎ ክርስቲያን ኖረር ቢጠይቅም፣
እንዴ በጣም እንፈልገዋለን እንጂ፣ ምክንያቱም እንደ እሱ አይነት ታማኝ ሰው በምድር ላይ ልናገኝ የምንችል አይመስለኝም
ብሎ ዶን ፈርናንዶ መለሰ።